በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ ፍቅር የተወደዳችሁ ሁላችሁም በያላችሁበት እግዚአብሔር በቸርነቱ በመንግስቱ ተቀብሎ ልጆችና ቤተሰቦች ያደረጋችሁ የአንድ አባት ልጆች የአንድ እናት ልጆች ያደረገን ቤተሰብ ቅዱስ ሕዝብ ያደረገን ለመንግስቱ የተለዩ የተዋጁ ሕዝቦች ያደረገን አምላክ ያለን ያላችሁ ሁላችሁም እንደምን ቆያችሁ? ቸርነቱ ብዙ የሆነ አባቶቻችን አምላክ የኛም ደግሞ ልጆቻችን አምላክ ስሙ ብሩክ ይሁን። እንግዲህ የዚህ የትምህርት ቤተሰብ አባል መሆን ወይም የዚህ ቻናል አባል መሆን የምትወዱ ቤተሰብ መሆን የምትወዱ ትምህርቱ ቅርብ እንዲሆንላችሁ ሁለት ነገሮችን ማድረግ ይጠበቅባችኋል። Subscribe የሚለውንና የደወል ምልክቱ ላይ all የሚለውን መጫን። በተጨማሪ ሀሳባችሁን፣ ጥያቄያችሁን እንደዚሁ አኑሩ። እናንተና ቤታችሁን እግዚአብሔር ይጠብቅ፣ ክፉ አይንካችሁ። ቤተሰቦቼ እንግዲህ ዛሬ ፍቅራችሁን ከሚያሳድግ የፍቅር መንገዳችሁን ከሚያሳድጉ አንዳንድ ሀሳቦች፣ ነጥቦች፣ የሚጠቅሟችሁን ነገሮች ለማሳየት ነው የምሞክረው። እግዚአብሔር በረዳኝ። የፍቅር ህይወታችሁ ሁልጊዜ ጤነኛ በሆነ አስተሳሰብ መገንባት አለበት። በጣም የተጋነነም ደግሞ በጣም የወረደም አስተሳሰብ ሁለቱም ልክ አይደሉም። ልክ ነን ብለን የምናስበው አንዳንዴ ልክ ላይሆን ይችላል። ልክ አይደለም የምንለው ደግሞ ልክ ሊሆን ይችላል። ስለዚህ ሁልጊዜ የምትማሩት ትምህርት ህይወታችሁን የምትለኩበት የፍቅር አቅማችሁን የምታሳድጉበት እንዲሆን ምኞቴ ነው። የመጀመሪያው ሀሳብ ምንድን ነው? አብራችሁ ስትኖሩ አይምሮ መግባባት ይኖረናል የሚል ሀሳብ አይኖራችሁ። ሁለታችሁም የተለያየ ሰዎች መሆናችሁን አትርሱ። የተለያዩ ሰዎች በጣም ብዙ ልዩነቶች ያላችሁ ሰዎች መሆናችሁን አትርሱ። ተፈጥሮ፣ እንደዚሁም ደግሞ አስተዳደግ፣ ባህል፣ ሃይማኖት፣ ልማድ፣ እነዚህ ነገሮች እናንተ ለሁለት ከፍለዋችኋል። ስለዚህ ሁለት ተቃራኒ ጾታ ነው የምትባሉት። ተቃራኒ ጾታ ማለት ጾታው ብቻ ሳይሆን ተቃራኒ ስነ ልቦናም ጭምር ነውና የሁለት ተቃራኒ አእምሮ ውህደት ወይም ግንኙነት እንደጀመራችሁ ማሰብ አለባችሁ። እና አንቺ እንደሱ እሱ እንዳንቺ እንዲያስብ አንተም ደግሞ እንደሷ እንድታስብ እንዳንተ እንድታስብ መጠበቅ በፍጹም ሞኝነት ነው። ፍቅርን ለማሳደግ ወይም ደግሞ የፍቅር ግንኙነታችሁን ስትገመግሙ ሁለታችንም አንድ መሆን አቅቶናል እኔና እሱ ብለን ሀሳብ መስጠት የለብንም። ልትሆኑ አትችሉም። ግን እነዚህ ሁለት ነገሮች እርስ በርሳቸው እንዲተዋወቁና እንዲቀባበሉ የሚጠቅመንን ደግሞ በሚጠቅመን ቦታ እንድንጨምረው እንጂ የሁለታችሁ የአእምሮ አንድነት ግድ አንድ መሆን ይችላል፣ ይስማማል፣ ይመሳሰላል ማለት አይገባም። ምሳሌ ቢሰጣችሁ አያወራኝም፣ የብዙ ሴቶች ችግር አያወራኝም፣ ግልጽ አይደለም ነው ወንዶችን የሚከሱበት። ወንዶች ደግሞ ብዙ ታወራለች፣ ለወሬ ቦታ ትሰጣለች ይላል። እነዚህ ሁለት ነገሮች የተለያዩ ዓለሞች ናቸው። እነዚህ ሁለት ነገሮች የማይጣጣሙ ግን አንድ ላይ የሚኖሩ ናቸውና የአእምሮ መመሳሰል አለን ወይም ደግሞ ይምጣ ብለን ጊዜ መፍጀት ልክ አይደለም። ከዛ ይልቅ በሱ ልዩነት ውስጥ የሚጠቅምሽን ነገር መውሰድ፣ በአንተ ልዩነት ውስጥ በሷ ልዩነት ውስጥ ደግሞ አንተ የሚጠቅመን ነገር መውሰድ ነው። ሌላ ሁለተኛው ሁሌ ፍቅር ሮማንቲክ እንዲሆን ወይም በፍቅር በቃ ፍቅር እብድ ያለ ፍቅር እንዲሆን መጠበቅ ስህተት ነው። እንደዚህ አይነት ጥበቃ አይኖራችሁ። ከዚህ ቀደምም ይሄን ሀሳብ አንስቼው አውቃለሁ። ፊልም ላይ የምታዩት ወይም የምታነቡት የድርሰት መጽሐፍ እንደሚተረከው አይደለም። ፍቅር የሆነ ጊዜ ለመጀመሪያ ጊዜ በፍቅር ትወድቃላችሁ፣ ትሳሰባላችሁ። ከዛ በኋላ ትሰክኑና ወደ ጥልቅ ፍቅር ይመጣል መንገዱ። ስለዚህ ይሄን መንገድ ቶሎ ተቀበሉ እንጂ ዝም ብሎ እንደ አፍላ ፍቅር፣ እንደ ጎረምሳ፣ እንደ ሕፃናት ልጆች ፍቅር በአንድ ጊዜ ሁሌ በተጋጋለ ፍቅር መኖር አለብን የሚል የሞኝ ሀሳብ አታስቡ። እና አንዳንድ ጊዜ ሰከን ማለት ራስን ማየት ነው እንጂ ዝም ብሎ እንደ መጀመሪያው ደረጃ ፍቅር መጠበቅ ልክ አይደለም። በፍቅር መውደቅ ያው የመጀመሪያው ደረጃ ነው። ከዛ ቀስ እያለ ግን ወደ ከረመ ፍቅር፣ ወደ ጥልቅ ፍቅር መሸጋገር ትጀምራላችሁ ማለት ነው። ይህንን መረዳት ያስፈልጋል። እንደ ድሮ አይወደኝም፣ እንደ ድሮ አትወደኝም እያላችሁ እንደ ሞኝ አትወቃቀሱ። እንደዛ የሚባል ዓለም የለም። ማንም ሰው ፊልም ላይ ብቻ ነው እሱ ያለው።
እንጂ በምድር ላይ ግን ሰከን ባለ ፍቅር እንደምትጣመሩ ማወቅ መገንዘብ አለባችሁ። ሰፊ የሆነ ልዩነታችሁን ማጥበብ ስላልቻላችሁ ደስተኛ መሆን እንደማትችሉም አታስቡ። በጣም አስገራሚውን ነገር ልንገራችሁ፣ 90% የሚሆነው የፍቅር ችግር መፍትሄ እንደሌለው ነው ጥናት የሚያሳየው። መፍትሄ የለውም። ሰዎች ግን ለ90%ቱን ችግር መፍትሄ ሊያበጁ ይሞክራሉ፣ ግን የለውም። እና የሆነ የማይስማማችሁ ጉዳይ ካለ ለአንዴና ለመጨረሻ ጊዜ አትፈቱትም። ወይ አንዳችሁ እምነታችሁን ወይም እሴታችሁን መስዋዕት ታደርጋላችሁ በዛ ነገር። አንቺ የምታምንበትን ነገር ትተዋለሽ፣ ወይ አንተ የምታምንበት ትተዋለህ። ለፍቅር ሲባል በቃ የሆነ የምትተወው ነገር አለ፣ ትተኸው ያኛው የምትቀበለው አለ። ከዚህ ውጭ ደግሞ ላለመስማማት ነው መስማማትም አለ። የማይለወጥ ነገር ሲሆን በውስጣችሁ በመካከላችሁ ያለው ነገር አልተለወጠም ብሎ ከማበድ በቃ ባለመስማማት መስማማት ነው። ያው እስካልጎዳ እስካልተነካካ ድረስ የእሱና ያንቺን ልዩነቶች ሁሉ አስታርቃለሁ ብሎ መድከም ልክ አይደለም። ቀስ እያሉ በሂደት መግባባት እና የተወሰኑትን ነገሮች ወደ ጋራ ፍላጎት ማምጣት እንጂ ችግሮችን ሁሉ መፍታት ይገባል እያሉ ሰባኪን ፍለጋ፣ ቄስን ፍለጋ፣ ደግሞ አማካሪን ፍለጋ ከመድከም ይልቅ መተው የሚገባንን ባለመስማማት እንደዚህ መስማማት የሚገባንን ነገር መቀበል አለብን። ይሄ እንግዲህ ትንሽ ለየት ይላል ሀሳቡ፣ ግን ልክም ነውና ይሄን ማድረግ ያስፈልጋል። የጋራ ዝንባሌ የላችሁም። አራተኛው ነገር ሊኖራችሁ አይችልም። ሰው ፍጹም የጋራ ዝንባሌ አይኖረውም። ወንዱ ስፖርት ከወደደ ሴቷ ፊልም ልትወድ ትችላለች። እሱ ፊልም ስላልወደደ ባል መሆን አይችልም የሚባል ሕግ የለም። እሷም ደግሞ ስፖርት ስለወደደ ባሌ ሚስት የትዳር አጋር መሆን አይችልም ብላ ማሰብ የለባትም። የጋራ ግንዛቤ የጋራ ዝንባሌ የሚባል ነገር እንደሌለ እወቁ። ስለዚህ ዝንባሌያችሁን የምትቀበሉ ከሆነ ተቀበላችሁት እንጂ የማትቀበሉት ከሆነ ግን ልዩነት እንዳለው የዝንባሌ ልዩነት እንዳለ ማወቅ ያስፈልጋል። ግን አንዳንዴ የራስሽን ያንቺን ዝንባሌ እሱ ላይ ለመጫን ወይም ደግሞ የእሱን ዝንባሌ አንቺ ላይ ለመጫን በኃይል ሲሞከር ግጭት ሊፈጠር ስለሚችል እሱ ላይ ተነጋግሮ መስማማት ያስፈልጋል። እና አምስተኛው ብዙ ሰዎች ስኬታማ ፍቅር ሰላማዊ ነው ብሎ ያስባሉ። በጣም ስህተት ነው። ሰላማዊ የሚባል ፍቅር ዓለም የለም። እና ገና ለገና ብጥብጥ ችግር ይፈጠራል ብሎ ሀሳብን በሰላማዊ መንገድ መወያየትን መፍራት፣ በቃ እንዳልክ እንዳልሽ እያሉ መኖር፣ ዝም ብሎ ሳይቀበሉት መንፈስ እየተከፋ እየተጎዳ መኖር ችግር ነው በራሱ። በአግባቡ ሁልጊዜ ችግሮቹን በዘዴ እፈልግሃለሁ እፈልግሻለሁ በማለት ወታደራዊ በሆነ መመሪያ መጠራራት ሳይሆን በአግባቡ በሰላም በሆነ በጥሩ ጊዜ እየተወያዩ ሰላማዊ ማድረግ ይቻላል። ግን ሁሌ ሰላማዊ ነው ማለት አይቻልም። ለምን ትከራከራላችሁ? በአንዳንድ ጉዳይ ላትስማሙ ትችላላችሁ። ግን አውቆ ለማናደድ መከራከርን አቁሙ። ለማሸነፍ ዝም ብሎ ይሄ የፍቅርንና የትዳሩን ቤት የኳስ ሜዳ ከማድረግ መቆጠብ ያስፈልጋል። እግዚአብሔርም በዚህ ነገር ላይ እንደሚያዝን ማወቅ አለባችሁ። ከዛ ውጭ ግን መወያየት ያስፈልጋል። አልሳሳትም አልታረምም ብላችሁ የምትኖሩ ሰዎች ከሆናችሁ ያው ቤታችሁ ውስጥ እሳት እየለኮሳችሁ ነው ማለት ነው። እና ክርክሩን በበላይነት ለመቋጨት እያሰባችሁ ለመናገር የምትቀመጡም ከሆነ እንደዚሁ የእብድ ጩኸት ነው የሚሆነው። በፍጹም በትዳራችሁ ላይ የእብድ ጨዋታ አትጫወቱ። ሰላማዊ የሆነ የፍቅር ግንኙነት ባይኖርም ግን ሰላምን ለመፍጠር ደግሞ ሁሌ የራሳችን ድርሻ እንዳለን ማወቅ ያስፈልጋል። ስድስተኛው ነገር ምንድነው? ስሜት ለስሜት መደማመጥ መልካም ቢሆንም አንዳንዴ መደበቅ የሚገባውን ነገር እንደው ይረዳኛል፣ ያውቀኛል ብላ የራሷንም የምንም ሚስጥር ዝርግፍ አድርጋ የምትናገር ወይም እሱም እንዲሁ የማይመለከተውንም ጉዳይ ከተናገረ በኋላ የስሜት መጎዳዳት እና መቆሳሰል ሊያመጣ ይችላል። እንደ ጓደኛ አስበሽ የምትነግሪው ነገር እሱ ቂም ይዞ ለካ እሷ እንደዚህ ናት ይሄን ታደርጋለች ብሎ በአንቺ ላይ ሊያቀም ወይም እሷም እንደዚሁ ልታቀምበት ትችላለች። ስለዚህ የምትናገሩትም ነገር ዝም ብሎ ሳይሆን የሚሸከመውን ብቻ የሚጠቅመውን ብቻ ለፍቅር አጋር መናገር ነው። ንስሐ እንኳን እኮ ሲገባ በጋራ ንስሐ አንቀበልም። ቀሳውስት ሁለታችሁም ባልና ሚስቶች ቁጭ በሉና የሰራችሁትን ስራ ተናገሩ አንልም። ለብቻ ለብቻ ነው የምናናዝዘው። ለምን? ሁሉም የራሱ ደግሞ ሚስጥር አለው፣ የግል ሚስጥር አለው፣ እግዚአብሔር ብቻ የሚያውቅበት። አንዳንድ ሰዎች ግን ፍቅሬን ሰጠው ብለው ሚስጥራቸውን ዝርግፍ አድርገው በኋላ ችግሩ ሲገቡ ይታያል። ስለዚህ ይህንን መገንዘብ ያስፈልጋል። ሌላው ሰባተኛው ነገር ሰው በፍቅር ግንኙነት ውስጥ ሰዎች ፍጹም ስላይደሉ የፍቅር ጓደኞቻችሁ ቢያጠፉ እንኳን አብራችሁ መኖርን መልመድ አለባችሁ። ጥፋት የሌለበት ሰው ብቻ አትፈልጉ፣ ወይም ጥፋት የሌለባት ሴት ብቻ አትፈልጉ። ከድክመቱ ይልቅ መልካምነቱና የሚጠቅመው ነገር ላይ ማተኮር ያስፈልጋል። ምክንያቱም ሰው ማለት እኮ ያው እንደምታውቁት ነው። ከዚህ ቀደምም እንደተማርነው በጣም ብዙ ግማሽ ክፍሉን ጥሎ የመጣ ነው። ሲሰራ ሙሉነት ይጎድለዋል። እንዴት ፍጹምና ትክክለኛ ሊሆን ይችላል? እንደዛ ቢሆን ኖሮ እኮ የመጀመሪያው ሰው አዳም ብቻውን ይቀጥል ነበር። ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ራሱ ሲሰራው ሰውን ብቻውን መልካም ሆኖ እንዳይኖር አድርጎ ነው። ፍቅር ነው። በሁለት ጾታ መካከል በሚፈጸመው ጋብቻ ፍቅር ይፈጠራል። ያ ፍቅር እግዚአብሔር በሁለት ሰዎች መካከል በመደጋገፍ መኖርን አበጅቷል። ያን ነው መልካም ብሎ የሰራው ዓለም። ስለዚህ የሚያጠፋ ሰው ብታዩ አትገረሙ። የሚያጠፋ ልጅ ወይም የምታጠፋ ሴት ብታገኙ ምንም መገረም የለባችሁ፣ አያስገርምም ይሄ። ስለዚህ ችግሮች ሲኖሩ ችግሮቹን እያረሙ እንጂ ዝም ብሎ ተሳስተሃል በቃ አለቀልህ አይነት ነገር በፍጹም ከእናንተ መወገድ አለበት። ሌላው ስምንተኛው ነገር በጣም ቆንጆ ፍቅር ለመምራት ወይም ጥሩ የፍቅር ጊዜን ለማሳለፍ ትክክለኛ ሕግ እና መንገዶች አሉት ብሎ የፍቅርን ሕግ መስራት ነው። በፍጹም በፍቅር ሕይወት ውስጥ ሕግ የሚባል ነገር የለም። ለምሳሌ ጥሩ የፍቅር ግንኙነት እንዲኖራችሁ ይሄን አድርጉ ይሄን አድርጉ የሚባለው ተጨማሪ እንድታውቋቸው ያክል እንጂ ሁሉም የራሱ የሆነ ሕግ አለው። የፍቅር ሕግ በራሱ የሚፈጥረው ራሱ የራሱ ሕግ አለው። በአንቺ ቤት ሌላ፣ በአንተ ቤት ሌላ። ስለዚህ ሕግ የሚባል ነገር አትፈልጉ። ራሳችሁ በራሳችሁ ፍቅራችሁን ጤነኛና የሚጠቅም አድርጎ ለመምራት ሞክሩ። እንዲህ አይነት የተሳሳተ ግንዛቤ ይዛችሁ ወደ ፍቅር ወደ ትዳር አትሂዱ። ስኬታማ ፍቅር የሚመሰረተው የፍቅር አጋራችሁን መደገፍ ሲቻል ነው፣ ሲቻል ብቻ ነው የሚል አስተሳሰብ አለ እና ከዚህ የተነሳ ፍቅረኛቸውን የመለወጥ አባዜ የተጠናወታቸው እሱን ሰው አረጋለሁ፣ እሱን እንዲያረጋለሁ፣ እሱን ጎበዝ አረጋለሁ፣ እሱን እንትን አረጋለሁ፣ እሷ እንዲያረጋለሁ እያሉ ሰው የመስራት ስራ የሚሰሩ አናጢዎች ወይም ደግሞ ግንበኞች ይሆናሉ። ስለዚህ ይሄ ደግሞ በኋላ ማንም ቀንበር አይሸከምም። የምትወደው ልጅ ቀንበሯ እንዲሆን ወይም የሚወዳት ልጅ ቀንበሩ እንድትሆን አይፈልግም። ማንም ሰው ቢሆን አንድ ቀን ይከብደውና ትቶት ሰብሮት ሊሄድ ይችላል። ስለዚህ የፍቅር ግንኙነት መተባበር እንጂ ይሄ እሱን ካልሰራሁት፣ ካልፈጠርኩት፣ ካላቀናሁት ሰው አይደለሁም፣ ሰው ልሆን አልችልም፣ ወይም ጥሩ ፍቅር አይኖረኝም ብሎ ማሰብ ልክ አይደለም። እንደዚህ አይነት አስተሳሰብ ይዛችሁ ወደ ፍቅር ስትገቡ በተለይ ወንዶች አካባቢ ይህን አይነት ባህሪ ያላትን ሴት መታገስ አይችሉም፣ ያፈነግጣሉ። መመራት እና በሴት መሰራት አልፈልግም የሚል ስሜት ይኖራቸዋል ማለት ነው። በአብዛኛው እንግዲህ በባህላችን ይሄን ያለው ምንም ችግር ባይኖረውም ግን ይሄ ስላለ ወደ አፈንጋጭነትና ቶሎ ለመገላገል ወደ መሮጥ ይመጣል ማለት ነው። እንግዲህ በአጠቃላይ በአሁን በቀረበው ሀሳብ ላይ ብዙ ነገሮችን እንደተማራችሁ ብዙ ቁም ነገሮችን እንዳገኛችሁ ተስፋ አለኝ። እግዚአብሔር እናንተና ቤታችሁን፣ ኑሯችሁን፣ ሕይወታችሁን ከክፉ ይጠብቅ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ሰላም አምሹ።